ከልባቸው ሲያደምጡሽ አበባየው ኢትዮጵያዬ፣ አበባየው ኢትዮጵያዬ፣ ሁሉ ሞልቶ ከጓዳሽ ታሪክ ሲሆን መከራሽ፣ ቁስልሽ ሽሮ ህመምሽ እንባሽ ደርቆ ሳቅ ሞልቶሽ አበባየው ኢትዮጵያዬ፣ አበባየው ኢትዮጵያዬ፣ ለሁላችን ተስፋ ሆነሽ በአምላክሽ ቃል ትድኛለሽ። የጨከነው ልቡ ይራራል፣ አዲስ ዘመን ይበሰራል። አበባየው ኢትዮጵያዬ፣ አበባየው ኢትዮጵያዬ፣ ካይ ጉዴ ተላቀሽ ፍቅር ሰላም ሲያድልሽ።
አመሰግናለሁ። ወደ ቤት እንግባሽ። የኢትዮጵያ ልጆች እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እንግዲህ 2015 ማለት በፀሐይ አቆጣጠር ነው። እሺ፣ በፀሐይ ካሌንደር 2015 ዓመተ ምህረት ሲሆን በጨረቃ ግን ገምቱ፣ ይበልጣል ወይስ ያንሳል?
ይበልጣል።
ይበልጣል። ጎበዞች፣ 2076 ላይ ገብተናል ማለት ነው። በጨረቃ አቆጣጠር 2076 ዓመተ ምህረት፣ በፀሐይ አቆጣጠር ደግሞ 2015 ዓመተ ምህረት ነው። እንኳን አደረሳችሁ ብላችሁ ደስ የሚሉ ስዕሎች፣ የአበባ ስዕሎች፣ እንዲህ የደመቁ ስዕሎች ስላችሁ በስጦታ ስለሰጣችሁኝ በጣም ከልቤ አመሰግናለሁ። እሺ፣ እንግዲህ ይሄን ስለዚህ ስጦታ ደስ የሚል ነገር ልንገራችሁ። እስቲ የሚያስታውሰኝ ካለ ዓለም በንፍር ውሃ በተቃጠለች ጊዜ በመርከብ ውስጥ ሆኖ ከልጆቹ ጋር የተረፈው ማን ነው?
ኖህ።
ኖህ ነው አይደል? በጣም ጥሩ። እንግዲህ ኖህ የጥፋት ውሃ መጉደሉን አለመጉደሉን ለማረጋገጥ ምንን ላከ?
እርግብ።
እንዴ ጎበዞች ናቸው። መጀመሪያ ቁራ ላከው፣ አልተመለሰም። የቁራ መልእክተኛ ማለት ቶሎ የማይመለስ ማለት ነው። ቀጥሎ ምንን ላካት? በጣም ጥሩ። እርግብ ደግሞ ምን ይዛ መጣች? የለመለመ ወይራ ቅጠል። በጣም ጥሩ። የለመለመ ወይራ ቅጠል ልክ እንደዚህ እንደሳላችሁት በአፏ ይዛ ወደ ማን ጋር ሄደች? ኖህ ወዳለበት መርከብ ሄደች። ኖህ ደግሞ እጁን ዘርግቶ ምን አደረጋት? ተቀበላት። ከተቀበላት በኋላ የጥፋት ውሃ መጉደሉን ኖህ ምን አደረገ? አረጋገጠ፣ አወቀ። አሁን ይሄ ይዛችሁ የመጣችሁት ማለት ያ ነው። ለምሳሌ ህፃናት እንደ ርግብ የዋሆች ናቸው አይደለ? ህፃናት እንደ ርግብ ርግቦች ናቸው ይባላል። ምክንያቱም የዋሆች ናቸው። አሁን እኔ ደግሞ ይህንን አበባ የሰጣችሁኝና የምትሰጧቸው ትልልቅ ሰዎች በማን ይመሰላሉ? በኖህ ይመሰላሉ። ያለንበት ቤት ደግሞ በምን ይመሰላል? በመርከብ ይመሰላል። በጣም ጥሩ። ከዛ በኋላ ሰኔ፣ ሐምሌ፣ ነሐሴ ምን ነበረ? ከሰማይ ምን ይወርድ ነበረ? ዝናብ ነበረ፣ ብርድ ነበረ፣ ጭጋግ ነበረ፣ መብረቅ ነበረ፣ ነጎድጓድ ነበረ፣ ጎርፍ ነበረ አይደለ? በጥፋት ውሃም ዘመን ከባድ ዝናብ ዘንቦ ነበረ። ስለዚህ ኖህ የጥፋት ውሃ መጉደሉን ያቺ ርግብ ይዛለት በመጣችው በወይራው ቀንበጥ እንዳወቀ እኛም ደግሞ እንደ ርግብ የሆናችሁ ሕፃናት ባመጣችሁልን ይቺ ለምለም አበባ ክረምቱ ማብቃቱን ምን አደረግን ማለት ነው? አወቅን፣ አረጋገጥን ማለት ነው። ስለዚህ እናንተ ልክ እንደ ርግብ ሆናችሁ ነው። እሺ የምስራች አላችሁኝ። እኔ በር ላይ ደግሞ ደስ ብሎኝ እንደ ኖህ እጄን ዘርግቼ ይሄንን የአበባ ስጦታ ተቀብያለሁ። ደስ ይላል አይደለም? በጣም ጥሩ። አሁን ይሄንን የሚሰጡት አብዛኛዎቹ ወንዶች ናቸው። ሴቶች ደግሞ ምን ትጨፍራላችሁ? አበባዬ ሆይ ነው ወይስ አበባየሽ ሆይ? እስቲ ምን? በጣም ጥሩ። እኔ ደግሞ አዲስ ታሪክ ልንገራችሁ። እሺ እናንተ ደግሞ እንደ ህፃናት ቤት ያላችሁ ቤት የሚመለከቱ አበባዮ የሚሉ ጎበዝ ሴቶች ስላሉ ህፃናት ስላሉ ለእነሱ ደግሞ መልእክት። ይሄን የነገርኩት ለማን ነው? ለህፃናት ወንዶች ነው። አበባዮ ደግሞ ለማን ነው? ለህፃናት ሴቶች ነው። እንግዲህ ድሮ አንዲት ኢትዮጵያዊት ንግስት ነበረች የዛሬ 3000 ዓመት። ስሟ ማን ይባላል የሚነግረኛል? ንግስተ ሳባ ማክዳ። በጣም ጥሩ። ንግስተ ሳባ ወደ ሰሎሞን ጉዞ አደረገች። ስትሄድ ደግሞ 120 መክሊት ወርቅ፣ ድሮ በወርቅ ይገበያዩ ነበረ። ሉል እንቁ ስጦታ ይዛለት ሄዳለች። ደግሞ በጣም ብዙ ሽቱ ነው ይዛ ሄደችው። ሽቱ ድሮ ኢትዮጵያ በሽቱ ሀብት ትታወቅ ነበር። ዛሬ ሽቱ ያላት ሀገር አብዛኛውን ጊዜ ፈረንሳይ ናት። ድሮ ግን ኢትዮጵያ ሽቱ በጣም ታመርት ነበረ። በኋላ ሄዳ ሰሎሞንን እንቆቅልሽ ጠየቀችው። እንቆቅልሽ ታውቃላችሁ አይደለ? እንቆቅልሽ ስላችሁ ምን ትላ? በጣም ልክ እንደ እንቁላል ማለት ነው። ለምሳሌ እንቁላል ትወዳላችሁ እንቁላል? ዛሬ ሰርቼ ላብላችሁ? እሺ። እንቁላል ቅርፍት አለው አይደለ? ከላይ ውስጥ ደግሞ ምን አለው? አስኳል አለው። እና በእንቆቅልሽ ጠየቀችው ማለት ነው። ልክ እንደ እንቁላል ማለት ነው። እሱ ደግሞ ይተረጉምላታል። እና አባቶቻችን ሲያስተምሩን ልክ እንደዚች አይነት አበባ፣ እቺ የተፈጥሮ አበባ ናት፣ ሰው ሰራሽ? ሰው ሰራሽ አበባ ናት። ያቺ ግን በጣም ጎበዝ ስለነበረች ሰው ሰራሽ አበባና የተፈጥሮ አበባ ልክ ተመሳሳይ እንደዚህ ይዛ ለሶሎሞን ትክክለኛው አበባ የቱ ነው ብላ ትጠይቀዋለች። አበባዬ ሆይ ትለዋለች። ሰሎሞን ደግሞ ጠቢብ ነው። እኔ አሁን ለምሳሌ ከዚህ ጋር የሚመሳሰል አንድ የተፈጥሮ አበባ ባሳያችሁ ግራ ትጋባላችሁ። ራቅ አድርጌ ባሳያችሁ አይደል ለመለየት። እሱ ግን ብልህ ስለሆነ ምን አደረገ? መስኮቱን ከፈተ። ልክ መስኮት ሲከፈት ደግሞ በሰሎሞን የአትክልት ስፍራ ብዙ አበቦች አሉ። አበቦች ካሉ ምኖች አበባን ይቀስማሉ? በጣም ጥሩ። ንብ አበባን የሚቀስመው ምን ለማዘጋጀት ነው? ማር ለመስራት። በጣም ጥሩ። ከዛ እንግዲህ ንቦች ስለነበሩ በተከፈተው መስኮት አንዲት ንብ ገባች። ከዛ ሰው ሰራሹ ላይ ነው ወይስ የተፈጥሮ ላይ የምታርፈው? ስለዚህ ሰው ሰራሹን አበባ ከተፈጥሮ አበባ ሰሎሞን ለየ አልለየም? አያችሁ ዘዴውን። ልክ እንደሱ እናንተም ጠቢባን መሆን አለባችሁ። እሺ፣ ሴቶች እንደ ንግስተ ሳባ እውቀትን የምትናፍቁ፣ ወንዶች ደግሞ እንደ ሰሎሞን ጠቢብ መሆን አለባችሁ። ስለዚህ አበባዬ ሆይ ስትለው ምን ይላል? ለምለም ይላል። አያችሁ። ስለዚህ አበባየሁ ጭፈራ ማለት ጥንት ከአባቶቻችን ከእናቶቻችን የወረስነው በጣም ብዙ ሺህ ዓመት ያስቆጠረ ነው ማለት ነው። ይሄም ኖህ ደግሞ የነበረው በጣም ሩቅ ዘመን ነው አይደለም? ከዛሬ 4000 ዓመት በፊት ነው። ስለዚህ ይህን ስጦታ ደግሞ 4000 ዓመት አልፎታል ማለት ነው። ደስ ይላል አይደለም? በጣም። ስለዚህ ልጆች ደግሞ በየቤቱ ጥሩ ጥሩ አበባ እየሳላችሁ የስዕል ችሎታችሁን ደግሞ ማዳበር አለባችሁ አይደለም? ብዙ ሰዓሊዎች አሉ። ለምሳሌ ከኢትዮጵያ ሰዓሊያን ማንን ታስታውሳላችሁ? በጣም ጎበዝ እ ጎበዝ ማን? በጣም ክቡር ሎሬት አፈወርቅ ተክሌ አይደለም ይታወቃሉ። ስለዚህ እነሱን መተካት እናንተ ደግሞ መቻል አለባችሁ። ሌላው ምነግራችሁ ነገር ደስ የሚል ነገር ነው ምነግራችሁ። እናንተ የሆነ ነገር ስትሉኝ እኔ ደግሞ እልላችኋለሁ። እስቲ እናንተ ወሩን ትነግሩኛላችሁ። መስከረም ቀጥሎ፣ ከመስከረም ቀጥሎ እንደሱ እያላችሁ ነው። እናንተ አሁን መስከረም በሉኝ እስቲ አንድ ላይ። በመስከረም ስፍራ ሁሉ ለምለም። ቀጥሎ ድምጻችሁ አይሰማም። በጥቅምት አንድ አጥንት ይባላል። ታውቃላችሁ ለምን እንደሚባል? አታውቁም? በጣም ጥሩ ልንገራችሁ። በጥቅምት አንድ አጥንት የሚባልበት አንዳንዶቹ ብርድ ስለሆነ ይላሉ። ግን ሰኔ፣ ሐምሌ፣ ነሐሴ ልክ እንደዚህ ቅጠል ይለመልማል አይደለም? ሳር ይለመልማል። ሳርን የሚግጡ ደግሞ ምንድን ናቸው? እንስሳት። ለምሳሌ ላሞች፣ በጎች፣ ፍየሎች ሳር ይግጣሉ አይደለ? ብዙ ሳር ከበሉ ምን ይሆናሉ? ይወፍራሉ ማለት ነው አይደለ? ከዛ ደግሞ እኛ ምን እናደርጋቸዋለን? አርደን እንበላቸዋለን። ስለዚህ ሰኔ፣ ሐምሌ፣ ነሐሴ የወፈሩት ሁሉ ጥቅምት ላይ ታርደው እያንዳንዳችን ስንት አጥንት ይደርሰናል? አንድ አንድ አጥንት ይደርሰናል ማለት ነው። በጣም ጥሩ። ከጥቅምት ቀጥሎ ምንድን ነው? በህዳር እሸት ከዳር ዳር ይባላል። ቀጥሎ አይሰማም። በታህሳስ ጎተራህን አብስ ይባላል። ቀጥሎ በጥር ምርትህን አበጥር ይባላል። የምርት ወር ነው። ቀጥሎ በየካቲት አዝመራህን ክተት ይባላል። እሺ፣ በመጋቢት እስቲ ገምቱ፣ ረስ ለወደፊት ይባላል። እሺ፣ ቀጥሎ በሚያዝያ ፀሐይ እዚህ እዚያ ምን ማለት ነው? እዛ ትወጣለች፣ እዚህ ትወጣለች፣ እዛ ትወጣለች አይደለም? በጣም ጥሩ። ቀጥሎ በግንቦት ፀሐይ አናት አናት። አቤት ግንቦት የሚወጣው ፀሐይ ያቃጥላል አይደል ልጆች አይደል? በግንቦት ፀሐይ ድገሙን እስቲ። በግንቦት ፀሐይ አናት አናት። ስለዚህ በጣም ፀሐይ እንዳትመታችሁ ኮፍያ ማድረግ ይገባችኋል አይደል እንዴ? ሴቶች ደግሞ ሻሽ። እሺ፣ ቀጥሎ በሰኔ ዝናቡን ወደኔ ምን ማለት ነው? ክረምት የሚገባው መቼ ነው? ሰኔ። ቀጥሎ በሐምሌ ልኖር እንዳመሌ ይባላል። ምን ማለት ነው? እስቲ የሚነግረኝ። ልኖር እንዳመሌ ማለት በጣም ድሮ ድሮ እንደ ዛሬ ድልድይ ከመሰራቱ በፊት ለምሳሌ እዛ አካባቢና እዚህ አካባቢ ያሉ ሰዎች መስከረም ሲጠባ እንገናኝ ደህና ዋሉ ይባላሉ። መገናኘት አይችሉማ አይደለ? ስለዚህ ሁሉም በጓዳው ቁጭ ብሎ የራሱ እንዳመሉ ይኖራል ማለት ነው። ቀጥሎ በነሐሴ ትንፍስ አለሽ ነፍሴ። ደስ አይልም? ቀጥሎ ምንድን ነው ትንሽ ወር? በጳጉሜ። እስቲ አብረን እንበል። በጳጉሜ በሉ እስቲ። እስቲ ልዘጋጀው አዲስ ህልም አልሜ። በጣም ጳጉሜ ታልማላችሁ አይደለ? ምንድን ነው የምታልሙት? በትምህርቴ ጥሩ ውጤት አመጣለው፣ አንድሮሜዳን አንብቤ ጨርሳለሁ ትላላችሁ አይደለ? ስነ ፈለክ መማር እፈልጋለሁ፣ ሰዓሊ መሆን እፈልጋለሁ፣ በትምህርቴ ጥሩ ውጤት ማምጣት እፈልጋለሁ ብላችሁ ጳጉሜ ላይ ሆናችሁ ለመስከረም ምን ትላላችሁ? ህልምን ጎበዞች፣ በቃ ግልጽ ነው። ስለዚህ አዲሱ ዓመት የደስታ ዓመት ይሁንላችሁ። እሺ፣ በጣም በጣም ደስ ብሎኛል። የኢትዮጵያ ልጆች አዲሱ ዓመት መስከረም በጣም የተስፋ ወር ነው፣ ለምለም ወር ነው። እንደምታውቁት መስከረም ላይ ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ 12 የሚሆንበት ነው። ይልቁኑ ደግሞ እዚህ ላይ የሳላችሁትን ስዕል ሳይ በቃ መስከረም ማለት እኮ ይሄ ነው። ቢራቢሮዎች ይመጣሉ፣ አደይ አበባ አይደል? ቢጫዋ ደስ የምትል አበባ ትወጣለች አይደል? ቢጫ አበባ፣ አደይ አበባ አለ፣ ቢራቢሮዎች አሉ፣ ንቦች አሉ። በቃ ይሄ ክረምቱ ዝናቡ የለም፣ የሚያስፈራው መብረቅ የለም፣ ነጎድጓድ የለም፣ በረዶ የለም፣ ብዙ ጃኬት መደረብ የለም። በሸሚዝ እንሆናለን አይደል? ደስ ይላል አይደል? ስለዚህ መስከረም የደስታ ወር ይሁንላችሁ። እናንተ ይህን ስላመጣችሁ ደግሞ እኔ ሌላ ስጦታ ልሰጣችሁ ነው። ዝግጁ ናችሁ? ስጦታ የሚወድ ሁላችሁም ትወዳላችሁ። በጣም ጥሩ። እኔ ደግሞ የምሰጣችሁ ስጦታ ብዙ አይነት ስጦታ ነው። መጀመሪያ የምሰጣችሁ ስጦታ የሚገርማችሁ አሁን ጳጉሜ ላይ የጻፍነው እኔና ዶክተር ጌትነት ፈለቀ ያዘጋጀነው የኢትዮጵያ የዘመን አቆጣጠር የሚል መጽሐፍ አለ። ከዚህ በኋላ ይህንን እያነበባችሁ ስለ ኢትዮጵያ የዘመን አቆጣጠር በጣም ጥሩ ግንዛቤ ይኖራችኋል። እሺ፣ በጣም ጥሩ መጽሐፍ ነው። እንግዲህ ስጦታዬን በክብር እያንዳንዳችሁ ሰጣለሁ። ስለ ጳጉሜ አለ። ጳጉሜ 7 እንደምትሆን ታውቃላችሁ? እርግጠኞች ናቸው? የሚገርም በስንት ዓመት? በጣም በ600 ዓመት። እንዴት አይነት እንዴት በጣም በጣም ጀግኖች ናቸው ኢትዮጵያ ልጆች። በጣም በጣም አመሰግናለሁ። እዚህ ላይ ስለ ጳጉሜ ደግሞ ማቴማቲክሱ እዚህ ላይ አለ፣ ሂሳቡ። እሺ፣ ሂሳቡን እዚህ ላይ አለ። ለምን ከአውሮፓውያን ጋር የ7 ዓመት ልዩነት የ11 ቀን ልዩነት ተፈጠረ? የኢትዮጵያ የዘመን አቆጣጠር እጅግ ደስ ይላል። የወራቱ ስያሜ ለምሳሌ መስከረም ስንል መስ ማለት መሴ ማለት መሸ ማለት ነው። ከረም ማለት ክረምት ማለት ነው። መስከረም ማለት ክረምቱ መሸ፣ በቃ በቃ አበባ መጸው ሊመጣ ነው ማለት ነው። እና የኢትዮጵያ የዘመን አቆጣጠር እንግዲህ ስጦታ ሰጣለሁ፣ ተቀበል። ጎበዝ ጎበዝ ጎበዝ። አሁን ቀጥሎ የሚመጣ የኢትዮጵያ የዘመን አቆጣጠር መጽሐፍ
አበባየው ኢትዮጵያዬ አበባየው ኢትዮጵያዬ ካይጉዴ ተላቀሽ ፍቅር ሰላም ሲያድልሽ አንድ ሆነው ልጆችሽ ከልባቸው ሲያደምጡሽ አበባየው ኢትዮጵያ።
ለሱም ሰጠሁት አይደለ ብልጮ። በጣም ደስ ይላል፣ ደስ ይላል። ሌላ ደግሞ ስጦታ አለኝ። ሌላው ስጦታ ደግሞ በጣም ይገርማል። ደስ የሚል ሳጥን አለኝ። ይታያችኋል፣ ያምራል አይደል? በጣም እዚህ ጋር የቅዱስ ጊዮርጊስ ስዕል አለው። በጣም ጥንታዊ አባቶቻችን እንደዚህ አይነት ስራ ይሰራሉ። እሺ እናንተም ወደፊት የእንጨት ስራ ላይ ጎበዝ መሆን አለባችሁ። እሺ ይሄ ሳጥን ምን የያዘ ይመስላችኋል? ቸኮሌት። እንዴት አወክ? እሺ ሌላስ? ቸኮሌት ብቻማ አይኖርም እዚህ ውስጥ። አልጓጓችሁ? ይከፈት ይከፈት የምትሉ እጅ አውጡ እስቲ። አይከፈትስ የምትሉ ይህ ሁሉም አወጣ። ስለዚህ በቃ ልከፍተው ነው ልከፍተው ነው። ልክ ሲከፈት ይሆን የሚገርም ነገር አለ። እዚች ላይ ምን አለች? ፀሐይ አለች። ያያችኋት ነው። የሚገርም ነው ያላችሁ። ፀሐይ ሳጥኔ ውስጥ አለ። እዚህ ጋር ቸኮሌት አለ። እዚህ ጋር ግን በጣም የሚገራርም ነገሮች ነው ማሳያችሁ። እዚህ ጋር የከበሩ ድንጋዮች gemstones ይባላሉ። እሺ ብዙ አይነት። እቺ አሁን በጣም የምትገርም ናት። ያያችኋት ነው። እቺ አሁን እኔ የከበሩ ድንጋዮችን ስመረምር ሳጠና እዚች ውስጥ አደርጋለሁ። ያያችኋት ነው። እዋት፣ እየነካችሁ እዋት በተራ በተራ። ይሄ ደግሞ ሌላ አይነት ነው። ታያችኋል። በጣም ያምራል አይደለም? ወደፊት ደግሞ የማዕድን ተመራማሪ ከሆናችሁ። እቺ ደግሞ ከባድ ናት። ትንሽ ምስመስል ግን ክብድ ያለች ናት። እሷን ደግሞ አንቺ እያት። በተራ በተራ እየተዘዋወራችሁ ታያላችሁ። እሺ ይሄ ደግሞ ሌላ አይነት ነው።
ይታያችኋል። ግን መልሳችሁ ታመጣላችሁ። እሺ፣ ተራ በተራ እየተዘዋወራችሁ ተመልከቱ። በጣም ጥሩ አያችሁት አይደለ? ይሄ እንግዲህ አንዳንድ እንግዳ ሲመጣ ይጎበኛል ማለት ነው። ሁለት ቀርቷል፣ ሁለት ቀርቷል። ከባዱን ጎበዝ። ይሄ ደግሞ ትንንሾች ናቸው፣ ታያችኋል። እነዚህ ደግሞ ትንንሽ የተለያየ amethyst አለ፣ ኳርትስ አለ፣ ብዙ ናቸው። እነዚህ ብዙ አይነት ስለሆኑ ቀለማቸው እያዟዟራችሁ ማየት ትችላላችሁ። ይሄ በጣም ደስ ይላል። ወደፊት ተመራማሪ መሆን አለባችሁ። እሺ፣ እነዚህ ደግሞ ማስቀመጫዎች ናቸው። እሺ፣ ያምራሉ አይደለ? እኔ እንደዚህ አይነት ነገር ደስ ይለኛል፣ እወዳለሁ። እነዚህ ማስቀመጫ ናቸው። እናንተ ግን የጓጓችሁት ለቸኮሌቱ ነው አይደል? ለቸኮሌቱ ነው የጓጓችሁት ይመስለኛል። በጣም ጥሩ ጎበዞች። አያችሁት አይደለ? ይሄ እንግዲህ ብዙ አይነት ነው። ወደፊት ቀለሞቹ ያምራሉ አይደለ? ሐምራዊ አለ፣ ቡኒ አለ፣ ሰማያዊ አለ፣ ወይን ጠጅ ቀለም አለ፣ green አለ፣ ነጭ አለ። እሺ ወደፊት እነዚህ ወደፊት ስታድጉ ተመራማሪ መሆን አለባችሁ። እሺ በጣም ጥሩ፣ በጣም ጥሩ። እንኳን አደረሳችሁ። ያው እንኳን አደረሳችሁ፣ እንኳን አደረሳችሁ። ግን በኋላ ጨምርላችኋለሁ በደንብ እሺ።
ኢትዮጵያዬ አበባየው ኢትዮጵያ።
ያው ለቢልጮም አንድ ሰጠሁት። በቃ አይደለ? በኋላ እናንተ የፈለጋችሁትን ያህል መጠን ትወስዳላችሁ። ይሄ እንግዲህ ሳጥን ይዘጋ ይዘጋ፣ የሚቀጥለው ዓመት ስትመጡ ደግሞ ይከፈታል። አሁን ዘግቼዋለሁ ማለት ነው። እሺ ሌላ ሽልማት አለኝ፣ ሶስተኛ ማለት ነው። ምስክር በሶስት ነው አይደለ? መጀመሪያ ምን ሸለምኳችሁ? መጽሐፍ፣ ቀጥሎ ቸኮሌት። ሶስተኛው ግን በጣም special ነው። ይገምታል። ለምሳሌ አሁን እዚህ ጋር ሊዮ አለ አይደል? ታዩታላችሁ አይደለ? ሊዮ አለ፣ እዛ ጋ ሳተርን አለች፣ እዚህ ጋር ጨረቃ አለ። በጣም ብዙ ናቸው። እዛ ጋ አንድሮሜዳ አለች፣ እዛ ጋ ኢትዮጵያ alphabet አለ። እዚህ ጋር ደግሞ የተለያዩ ፀሐይ ምናምን የሚመሳስሉ ከዋክብት የሚመሳሰሉ ነገሮች አይታችኋል አይደለ? ስለዚህ ማሳያችሁ ለኢትዮጵያ ልጆች በሚቀጥለው ዙር ትመጡና እናንተ ማለት ነው ቴሌስኮፕ አዘጋጅላችኋለሁ። ማታ ነው የምትመጡት። ምን ታያላችሁ መሰላችሁ? ጨረቃን አይቶ የሚያውቅ አለ? ውስጧን ማለት ነው በቴሌስኮፕ የለም አይደል? በጣም ደስ ይላል። ውስጧ ብታዩዋት ብዙ ጉድጓዶች አሏት፣ crater ኦች አሏት እና ትገርማችኋለች። እኔ በቃ ጨረቃን ሳይ በጣም ነው የደነቀኝ። በጣም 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 ነው የደነቀኝ መጀመሪያ ጊዜ ሳይ ማለት ነው። ሳተርንን አሳያችኋለሁ። ሳተርን ፕላኔት ናት አይደለችም? ምን አላት ዙሪያዋን? ከነ ቀለበቱ አሳያችኋለሁ። ሌላ ደግሞ ማሳያችሁ ትልቁ ፕላኔት ምንድን ነው? በጣም ጥሩ ጁፒተርን አሳያችኋለሁ። ጁፒተርን ስታዩት ደግሞ አራት ነገሮች ውስጡ ታያላችሁ። አራት ጨረቃዎች በእኔ ቴሌስኮፕ ማለት ነው። አዮ፣ ካሊስቶ፣ አውሮፓ፣ ጋኒሜድ የሚባሉ ጨረቃዎቹን በቴሌስኮፕ እናያለን። አንድሮሜዳን አሳያችኋለሁ። ካሲዮፒያን አሳያችኋለሁ። የኢትዮጵያውን ንጉሥ ሴፈስን አሳያችኋለሁ። ብዙ አኩላ የሚባል አለ፣ ሳይጂነስ የሚባል አለ። በራሪው ፈረስ ምን ይባላል ታውቁታላችሁ? ፔጋሰስ ከነክንፉ Great Square of Pegasus ን ከኔ ጋራ ምሽት መታችሁ በቴሌስኮፕ ላሳያችሁ። እኔ ምን ቃል ገብቻለሁ። እሺ ደስ አላላችሁ? በጣም ጥሩ። ስለዚህ የኢትዮጵያ ልጆች እድለኞች ናችሁ። ብዙ ሽልማት አግኝታችኋል። ለእኔም በጣም ደሳስ የሚሉ የአዲስ ዓመት ስጦታ ሰጥታችሁኛል። በጣም አመሰግናለሁ። ይህን መርሃ ግብር በቴሌቪዥን የምታዩ በየቤታችሁ ውድ ሕጻናት እንግዲህ ከኢትዮጵያ ልጆች ጋር አውደ ዓመቱን እንደዚህ አሳልፍ ያለው እናንተም በትምህርት ጎበዞች ሁኑ። ልክ እንደነሱ ደግሞ እናንተንም በየጊዜው በተለይ ወይ በወር አንዴ በቴሌስኮፔ ጨረቃን፣ ከዋክብትን፣ ፕላኔቶችን፣ የተለያዩ ሰማያዊ አካላትን ያው ለማሳየት ለእናንተን በተቻለኝ አቅም እሞክራለሁ። አንድሮሜዳ መጽሐፍን በይበልጥ ደግሞ አንብባችሁ የስነ ፈለክ እውቀታችሁ እንድታሳድጉ ለነሱ በስጦታ የሰጠሁት የኢትዮጵያ የዘመን አቆጣጠር መጽሐፍን አንብባችሁ ስለ ኢትዮጵያ የዘመን ቀመር በስፋት እንድታውቁ አደራ እላችኋለሁ። ከልቤ ወዳችኋለሁ። ይህን መርሃ ግብር በየቤታችሁ ሆናችሁ የምታዩ ውድ የኢትዮጵያ ሕፃናት እንኳን ለ2015 ዓ.ም በሰላም አደረሳችሁ።
ኢትዮጵያ።